የኋለኛው ክብር ዓለም አቀፍ ቤተ ክርስቲያን መደበኛ ፕሮግራሞች። የሐዋሳ አጥቢያ ፕሮግራሞቻችን ዘውትር ቅዳሜ ከ9 ሰዓት እስከ 2 ሰዓት፣ ዘውትር እሁድ ከ3 ሰዓት እስከ 6 ሰዓት የትንቢት፣ የፈውስ፣ የትምህርትና የነፃ መውጣት ፕሮግራሞች ይደረጋሉ። አድራሻ ሐዋሳ ወደ ሪፈራል በሚወስደው መንገድ ፖሊቴክኒክና ሙያ ኮሌጅ ፊት ለፊት ባለው መታጠፊያ። የኋለኛው ክብር ዓለም አቀፍ ቤተ ክርስቲያን አዲስ አበባ አጥቢያ መደበኛ ፕሮግራማችንን የጀመርን ሲሆን ዘውትር ሰኞ ከ9 ሰዓት እስከ ምሽቱ 2 ሰዓት ፕሮግራማችን ይደረጋል። አድራሻ አዲስ አበባ ጎላጉል ህንፃ ፊት ለፊት ሰገን ህንፃ ስር። በሐዋሳና አዲስ አበባ አጥቢያዎቻችን ነቢይት ጽዮን እምሩ፣ ፓስተር አስቴር ዘርፉ፣ ዘማሪት ኤደን እምሩ በመደበኛነት ያገለግሉናል። በእነዚህ መደበኛ ቀናት በሁለቱም አጥቢያዎቻችን በመገኘት የእግዚአብሔርን ጸጋ እንዲካፈሉ በጌታ ፍቅር እንጋብዛለን። የኋለኛው ክብር ዓለም አቀፍ ቤተ ክርስቲያን።
ሃሌሉያ! ክብር ለእግዚአብሔር ይሁን። ሻሎም ሻሎም። የእግዚአብሔር ቤተሰቦች እንደምን አላችሁ? ነቢይት ጽዮን ነኝ። ዛሬ እግዚአብሔር ሊናገረን ጊዜና ሰዓቱን ቀጥሮ በመካከላችን አለ። ሃሌሉያ። እግዚአብሔር አሁን ላለንበት ሁኔታ፣ ለአገራችን ሁኔታ፣ ሰው ሁሉ በተጨነቀበት በዛ ነገር ውስጥ እግዚአብሔር በዚህ ውስጥ ሁሉ ድምፅ አለው። ሃሌሉያ። ዛሬ አንድ ክፍል አብረን እናነብና እግዚአብሔር በውስጥ ያስቀመጠውን መልእክት ማስተላለፍ እፈልጋለሁ። ትንቢተ ኤርምያስ ምዕራፍ 33 ቁጥር 1 ላይ በጌታ በኢየሱስ ስም አነባዋለሁ። እንዲህ ይላል። ኤርምያስም ገና በግዞት ቤት አደባባይ ታስሮ ሳለ የእግዚአብሔር ቃል ሁለተኛ ጊዜ እንዲህ ሲል መጣለት። ስሙ እግዚአብሔር የሆነ ያደረገው እግዚአብሔር ያጸናውም ዘንድ የሰራው እግዚአብሔር እንዲህ ይላል፣ ወደ እኔ ጩኽ፣ እኔም እመልስልሃለሁ። አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ሃሌሉያ! ዛሬ መልእክቴ ይሄ ነው። እግዚአብሔር ላንቺ፣ እግዚአብሔር ለእኔ፣ እግዚአብሔር ለቤተ ክርስቲያን እንደዚህ ይላል፣ ወደ እኔ ጩኹ። አሁን ያለንበት ሁኔታ ለመጮህ ላያመች ይችላል። ምድራችን ላይ ያለው ሁኔታ ወደ እግዚአብሔር ለመጮህ ላያመች ይችላል። ነቢዩ ኤርምያስ ያለበት ሁኔታ መጽሐፍ ቅዱሳችንን ስንመለከት በግዞት ቤት ይለዋል። በግዞት ቤት መጮህ አይመችም። በግዞት ቤት ወደ እግዚአብሔር መጸለይ ይከብዳል። ነገር ግን በዛ ሁኔታ ውስጥ እግዚአብሔር ወደ ኤርምያስ መጣና እንደዚህ አለው፣ ወደ እኔ ጩህ አለው። ሃሌሉያ። ዛሬ ብዙ የጮህንባቸው ሁኔታዎች አሉ። ብዙ የጮህንባቸው ሰዎች አሉ። መፍትሄ ይሰጡናል ብለን የራሳችንን ችግር ያለንበትን ሁኔታ ለመፍታት መፍትሄ የጠየቅናቸው ብዙ የጮህንባቸው ነገሮች አሉ። ከነዛ ሁሉ መፍትሄ የለም። እግዚአብሔር እንደዚህ አለው ኤርምያስን፣ ወደ እኔ ጩህ አለው። ዛሬ ይህን መልእክት ለምትከታተሉ ቅዱሳን ሁሉ እናገራለሁ። ጊዜው የመጮህ ጊዜ ነው። ጊዜው ወደ እግዚአብሔር የመጮህ ጊዜ ነው። ጊዜው እግዚአብሔርን አብዝተን የምንፈልግበት ጊዜ ነው። እግዚአብሔር እንደዚህ አለው፣ ስትጮህ እንዲሁ አትጮህም አለው፣ እኔም እመልስልሃለሁ። እግዚአብሔር ሁል ጊዜ የመልስ አምላክ ነው። ስለዚህ ነቢዩን ኤርምያስን እግዚአብሔር እንደዚህ አለው፣ አዎ በግዞት ቤት ነው ያለኸው፣ ነገር ግን ወደ እኔ ጩህ አለው። ሃሌሉያ! እኔም እመልስልሃለሁ። የእግዚአብሔር መልስ የተለየ ነው። የእግዚአብሔር መልስ ተግባር ነው። እስካሁን የሚያልፈው ነገር የሚያልፈው እግዚአብሔር እስኪመልስ ድረስ ነው። ስለዚህ ጩኸት አይቆምም ወገኖቼ። እግዚአብሔር መልስ እስኪያደርገን ድረስ ልናርፍ አይገባንም። በየቤተ ክርስቲያኑ ያለን አገልጋዮች፣ ምዕመናን፣ ሁላችንም ጌታን የምናውቅ ሁሉ ይሄ የጩኸት ጊዜ ነው። አይኖቻችንን ከሰው ላይ የምናነሳበት፣ አይኖቻችንን እግዚአብሔር ላይ የምናደርግበት፣ ምክንያቱም መፍትሄው ያለው እርሱ ጋር ስለሆነ። አሜን። እግዚአብሔር ደግሞ እንደዚሁ እያስጮኸ ወደ እኔ ጩህ እያለ እንደዚሁ የሚያኖር አምላክ አይደለም፣ የሚመልስም አምላክ ነው። እግዚአብሔር ሲመልስ ወገኖቼ በክብር ነው የሚመልሰው። እግዚአብሔር ሲመልስ በተለየ ክብር ነው የሚመልሰው። አንተም የማታውቀውን አለው። ሃሌሉያ። ታላቅንና ኃይለኛን ነገር አሳይሃለሁ አለው። ለካ እግዚአብሔር እስኪነሳ ድረስ ነው የጮኸው የሚጮኸው። እግዚአብሔር እስኪመልስ ድረስ ነው ሁኔታዎች እንዳሉ የሚቀጥሉት። እግዚአብሔር ሲመልስ ግን እኛም የማናውቀውን ታላቅንና ኃይለኛ ነገር ያደርጋል። ሃሌሉያ። እግዚአብሔር ኃይለኛና አዲስን ነገር ያሳየናል። አሜን። አንድ ነገር መናገር እፈልጋለሁ።
እግዚአብሔር ወደ እኔ ጩህ አለው እንጂ እኔ ላይ ጩህ አላለው። ብዙዎቻችን ጸሎታችን እግዚአብሔር ላይ መጮህ ሆኗል። ይሄ ለምን ሆነብኝ? ይሄ ለምን ተደረገብኝ? እግዚአብሔር አንተ እያለህ እንደዚህ ሆነብኝ። ጸሎታችን ከጸሎት አልፎ ማጉረምረም ሆኗል። እግዚአብሔር አይጮህበትም። ታስታውሳላችሁ መጽሐፍ ቅዱሳችን ላይ ሙሴ እግዚአብሔር አምላክ እንደዚህ አለው፣ ለምን ትጮህብኛለህ አለው። ሃሌሉያ። ለምን እጁ ላይ በትር አለ? ሙሴ ግን የሕዝቡን ጩኸት ስላየ በግርግሩ መካከል በሚያስጨንቅ ሁኔታ መካከል እግዚአብሔር ላይ መጮህ ጀመረ እና እግዚአብሔር እንዲህ አለው፣ ለምን ትጮህብኛለህ? በእጅ ያለው በትር ምንድን ነው አለው። ቅዱሳን ዛሬ እጃችን ላይ ያለውን በትር ማንሳት አለብን። እግዚአብሔር ታላቅና ኃይለኛ ነገር ማድረግ ይችላል። ስለዚህ ስንጸልይ ወደ እግዚአብሔር እንጩህ እንጂ እግዚአብሔር ላይ አንጩህ። እግዚአብሔር በነገር ሁሉ ጻድቅና መልካም ነው። ምን እንዲያደርግ የሚያውቅ አምላክ ስለሆነ አሜን። ስለዚህ ዛሬ በተለያየ ሁኔታ ውስጥ ያላችሁ፣ በተለያየ ነገር ውስጥ ያለን እግዚአብሔር እንደዚህ ይለናል፣ ወደ እኔ ጩሁ። ሃሌሉያ። እኔም እመልሳለሁ፣ ስመልስ ደግሞ ታላቅና ኃይለኛን ነገር አደርጋለሁ አለ ጌታ። አሜን። የእግዚአብሔር መልስ ድርጊት ስለሆነ ኢየሱስ ለዘላለም ጌታ ነው። እግዚአብሔር ለኤርምያስ ራሱን ሲገልጥለት እንደዚህ አለው፣ ስሙ እግዚአብሔር የሆነ ያደረገው እግዚአብሔር ያጸናውም ዘንድ የሰራው እግዚአብሔር እንዲህ ይላል። ሃሌሉያ። እግዚአብሔር በማንነቱ አይደራደርም። እግዚአብሔር ስሙን ገልጾ ራሱን ገልጾ የተናገረውን የአፉን ቃል የሚፈጽም አምላክ ነው። አሜን። እምላለሁ ሲል እግዚአብሔር በራሱ ነው የሚምለው። ከራሱ ውጪ ሌላ evidence የለውም። ዛሬ እነግራችኋለሁ፣ እግዚአብሔር ራሱን ብሎ እግዚአብሔር በስሙ ውስጥ እግዚአብሔር በማንነት ውስጥ የተናገራችሁ ነገር ካለ ጩኸታችሁን ቀጥሉ። ያንን እውር ዝም በል ይሉት ነበረ። ጊዜ አልደረሰም፣ ዝም በል፣ አይሰማህም፣ አልፎ ሄዷል፣ ዝም በል ይሉት ነበር። እሱ ግን ምን አደረገ? አብዝቶ ጮኸ። ሃሌሉያ። ጩኸት የሚቆም አይደለም። ብዙዎቻችን ጩኸታችንን የምንቀጥለው ጩኸታችንን የምናበዛው የሆነ ለውጥ እስክናይ ድረስ ነው። እግዚአብሔር ሲመጣ ግን ለውጥ ብቻ አይደለም የሚያደርገው፣ ተተክሎ የሚቀር ማለት አንተም የማታውቀውን እሱ ሊያስበው ከሚችለው ኤርሚያስ ሊያስበው ከሚችለው በላይ የሆነ ነገር ማለት ነው። የማታውቀውን ምን ማለት ነው? ያልተለመደ ነገር። ሃሌሉያ። እንደ ነብይ ተነብያለሁ። እግዚአብሔር በእናንተ ህይወት፣ እግዚአብሔር በምድራችን ላይ፣ እግዚአብሔር በትውልዳችን ላይ ያልተለመደ ነገር ያደርጋል። እግዚአብሔር ሲጀምር በተለመደ ነገር መስራት አይወድም። የተለመደውንማ እኛም እናውቀዋለን። እግዚአብሔር የማይታወቅ ነገር ያደርጋል። አሜን። አንተም የማታውቀውን ታላቅንና ኃይለኛ ነገር ሃሌሉያ፣ ከሁኔታው ታላቅ የሆነ ከጩኸትህም ታላቅ የሆነ ነገር እግዚአብሔር ሲያደርግ ያ ነው የእግዚአብሔር መልስ። ስለዚህ ዛሬ በእያንዳንዳችሁ ላይ በህይወታችሁ ላይ ባለንበት ሁኔታ ላይ እንደ እግዚአብሔር ሴት እናገራለሁ። በጌታ በኢየሱስ ስም እግዚአብሔር ታላቅና ኃይለኛ ነገር ያደርጋል። ጩኸታችሁን ቀጥሉ። ትልልቅ ማላጆች እናቶች እንዳላችሁ አውቃለሁ። ወጣቶች እንዳላችሁ አውቃለሁ። እግዚአብሔር ለምድራችን ቅሬታዎች እንዳሉት አምናለሁ። ስለዚህ የእናንተ ጸሎት የእናንተ ጩኸት እግዚአብሔርን ያስነሳዋል፣ ከማደሪያው ያስነሳዋል። ሃሌሉያ! አብዝቶ የሚጮህ ሰው፣ አብዝቶ እግዚአብሔርን የሚፈልግ ሰው ከእግዚአብሔር የሚቀበለው መልስ ያልተለመደ መልስ ነው። እግዚአብሔር የሚያሳየው ክብር ያልተለመደ ክብር ነው። ያ እውር የዳዊት ልጅ ሆይ እያለ በጮኸ ጊዜ፣ የዳዊት ልጅ ሆይ ማረኝ አብዝቶ በጮኸ ጊዜ ኢየሱስ በመንገዱ አልፎት ሊሄድ አልቻለም። ቆመለት። ዛሬ እነግራችኋለሁ፣ ጌታ ኢየሱስን የሚያስቆም ጩኸት እንጩህ፣ አያልፈንም። እግዚአብሔር ይህንን ዓመት እንኳን የማያልፈን ብዙ መከራ አለ። አብሮን የማይሻገር አብሮን አልፎን የማይሄድ ብዙ ጥያቄ አለ። ለዛ ሁሉ መልስ ደግሞ አብዝቶ መጮህ ስለሆነ ሃሌሉያ። ስለዚህ በያለንበት ስፍራ፣ በያለንበት አገልግሎት፣ በያለንበት ስራ፣ እግዚአብሔር በሰጠን በእያንዳንዱ እንቅስቃሴያችን ላይ አብዝተን የምንጮህበት ጊዜ ነው። ወሬን ቀንስ፣ ጸሎት እናብዛ። የጮህንባቸው ሰዎች የነገርናቸው ሰዎች ነገራችንን ቢበዛ ቢበዛ አዝነው አዝነው ከንፈር መጠው ይሄዱ ነው። እግዚአብሔር ፊት የሚጮህ ሰው ግን ያልተለመደ ነገር ይቀበላል።
ለምድራችን ለውጥ የሚመጣ፣ ለምድራችን መፍትሄ የሚመጣ በሚጮሁ ሰዎች ስለሆነ፣ ስለዚህ መጽሐፍ ቅዱስ ለዚህ ነው ናሆም ምዕራፍ 2 ላይ ምሽግህን ጠብቅ ይላል፣ መንገድህን ሰልል ይላል። ሃሌሉያ! ምሽጉን የማያስደፍር ክርስቲያን በምንም አይደፈርም። ስለዚህ እግዚአብሔር በምድር ላይ የወከላት ቤተክርስቲያን ያልፈቀደችው ነገር አይሆንም። መከልከል ትችላለች። ዘረኝነትን መከልከል ትችላለች። ደም መፋሰስን መከልከል ትችላለች። ምክንያቱም ስልጣን ተሰጥቶናል። ስለዚህ በያላችሁበት ስፍራ ይህን ስልጣን በመጠቀም ሁላችንም የምንጮህበት፣ የምንያያዝበት፣ አሜን ሃሌሉያ፣ ተያይዘን በእግዚአብሔር ፊት የምንጮህበት፣ እግዚአብሔር ላይ ሳይሆን ሃሌሉያ እግዚአብሔር ፊት የምንጮህበት ጊዜ ቢኖር ይሄ ጊዜ ስለሆነ እግዚአብሔር መልስ አለው። በእርግጠኝነት እግዚአብሔር ተናግሮኛል። እኛም የማናውቀውን ማንም የማያውቀውን ታላቅና ኃይለኛ ነገር ያደርጋል። ሃሌሉያ። ይህን ፕሮግራም የምትከታተሉ ቅዱሳን ሁሉ ከኔ ጋር አጭር ጸሎት አብረን እንጸልያለን። እጆቻችሁን ወደ ሰማይ አምላክ አንሱና ሃሌሉያ፣ ዛሬ ጩኸቴ ይሄው በሉት እግዚአብሔርን። ከራሳችሁ ጥያቄ ከራሳችሁ ጉዳይ ያለፈ ነገር እግዚአብሔር አለው። ስለዚህ አብረን ይህን ጸሎት አብረን እንጸልያለን። ሃሌሉያ። የዘላለም አምላክ እግዚአብሔር፣ እኔ እኔ ነኝ ያልክ፣ በማንነት የማትደራደር እግዚአብሔር፣ ዛሬ በፊትህ አለን። በጌታ በኢየሱስ ስም አብሮኝ በሚጸልዩ ቅዱሳን ሕይወት በምድራችን ላይ በትውልዳችን ላይ ጸልያለሁ። አብዝተን የምንጮህበት ጸጋ ካንተ እንቀበል ዘንድ እግዚአብሔር አባቴና አምላኬ ሆይ፣ እያዘናጋን ነገራችንን ሊበዘብዝ ያለ አውሬ ለዘላለም የተመታ ይሁን በጌታ በኢየሱስ ስምና ስልጣን። ይህ ፕሮግራም እየተከታተሉ ያሉ እህትና ወንድሞቼ በየትኛውም ጥያቄ ውስጥ ቢሆኑ፣ በየትኛውም ህመም ውስጥ ቢሆኑ፣ በየትኛውም እግዚአብሔር አምላኬ ሆይ መከራ ውስጥ ቢሆኑ፣ እኔ ዛሬ ባሪያህ እንደተናገርከኝ አምኜ እናገርባቸዋለሁ። ታላቅና ኃይለኛ ነገር ይሆናል። ያልተጠበቀ ነገር ይሆናል። በኢየሱስ ስም ያልተለመደ ነገር ይሆናል። እግዚአብሔር ሲነሳ የሚያስቆመው ስለሌለ በምድራችን ላይ በኢየሱስ ስም እናገራለሁ። እግዚአብሔር ታላቅና ኃይለኛ ነገር ያደርጋል። አሁን የሚታወቃቸው የእግዚአብሔር ሕልውና ሕይወታቸው እንዲነካ ጸልያለሁ። አሁን የሚታወቃቸው እግዚአብሔር ክብር ቤታቸው እንዲገባ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም የጩኸታቸው መልስ የሚመለስበት ቀን ይህ ቀን እንዲሆን ተናገርኩ። ደግሞ የሚታይ የሚጨበጥ የሚያነጋግር ያንተ ክብር በኃይል ስለሚገለጥ አመሰግንሃለሁ። እያንዳንዱን ወደ ጓዳቸው ወደ ህይወታቸው ስለገባ አመሰግንሃለሁ። እጅ ረጅም ነውና ጌታ ሆይ ማንም ሊያያቸው ባልቻለበት ሁኔታ ውስጥ ያንተ እጆች ነገራቸውን እንዲቀይር በጌታ በኢየሱስ ስም ጸልያለሁ። ህዝብህን ሁሉ አንድ የሚያደርግ ቅዱሱ መንፈስ በላያችን ላይ ይሁን። ስለሰማኸኝ እግዚአብሔር ሆይ ስላደመጥከኝ አመሰግንሃለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። የእግዚአብሔር ቤተሰቦች፣ የእግዚአብሔር ጸጋ፣ የእግዚአብሔር ምሕረትና በጎነት ከእናንተ ጋር ይሁን። ይህን ፕሮግራም በቋሚነት መከታተል የምትፈልጉ በዩቲዩብ ቻናሌ subscribe በማድረግ አብራችሁን የእግዚአብሔርን ጸጋ መካፈል ትችላላችሁ። የእግዚአብሔር ጸጋ፣ የእግዚአብሔር በጎነት ከእናንተ ጋር ይሁን። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ።
ሰማሁ አንድ ድምፅ ከጌታዬ እንደሚወደኝ እስከ ፍጻሜ፣ ቆም ብዬ ራሴን ስመለከት።
እግዚአብሔር ሕዝቡን አይጥልም፣ ኧረ አይጥልም፣ ሕዝቡን አይጥልም፣ ኧረ አይጥልም፣ ሕዝቡን አይጥልም። እግዚአብሔር ርስቱን አይተውም፣ ኧረ አይተውም፣ ርስቱን አይተውም፣ ኧረ አይተውም፣ ርስቱን አይተውም። ያሻግራል እንጂ ያስመልጣል እንጂ በምድረ በዳ ላይ አያስጠናም ደጅ። እሱ በፈቀደው በጊዜው ሲመጣ ሁሉ ይቀየራል፣ ሐዘኔ በደስታ። አይጥልም ጌታ አይጥልም፣ ኧረ
አምላኬ አይተወኝም፣ አባቴ አይተወኝም፣ የጠራኝ አይተወኝም፣ የቀባኝ አይተወኝም። ጻድቅ ሲጣል ዘሩብል ሲለምን አላየሁም። ቃል ኪዳኑን አጥፈውም አምላኬ አይተወኝም። ሃሌሉያ።
የኋለኛው ክብር ዓለም አቀፍ ቤተ ክርስቲያን መደበኛ ፕሮግራሞች። የሐዋሳ አጥቢያ ፕሮግራሞቻችን ዘውትር ቅዳሜ ከ9 ሰዓት እስከ 2 ሰዓት፣ ዘውትር እሁድ ከ3 ሰዓት እስከ 6 ሰዓት የትንቢት፣ የፈውስ፣ የትምህርትና የነፃ መውጣት ፕሮግራሞች ይደረጋሉ። አድራሻም ሐዋሳ ወደ ሪፈራል በሚወስደው መንገድ ፖሊቴክኒክና ሙያ ኮሌጅ ፊት ለፊት ባለው መታጠፊያ። የኋለኛው ክብር ዓለም አቀፍ ቤተ ክርስቲያን አዲስ አበባ አጥቢያ መደበኛ ፕሮግራማችንን የጀመርን ሲሆን ዘውትር ሰኞ ከ9 ሰዓት እስከ ምሽቱ 2 ሰዓት ፕሮግራማችን ይደረጋል። አድራሻ አዲስ አበባ ጎላጉል ሕንፃ ፊት ለፊት ሰገን ሕንፃ ስር። በሐዋሳና አዲስ አበባ አጥቢያዎቻችን ነቢይት ጽዮን እምሩ፣ ፓስተር አስቴር ዘርፉ፣ ዘማሪት ኤደን እምሩ በመደበኛነት ያገለግሉናል። በእነዚህ መደበኛ ቀናት በሁለቱም አጥቢያዎቻችን በመገኘት የእግዚአብሔርን ጸጋ እንዲካፈሉ በጌታ ፍቅር እንጋብዛለን። የኋለኛው ክብር ዓለም አቀፍ ቤተ ክርስቲያን።